አለው።
እሺ፣ ወደ እሱ እንመጣለን። አሁን እንደ እስልምና እንደመሆኑ ጥያቄው ከቀደምት ነቢያት ጅኖች የሚያውቋቸው ነቢያት ሁሉ እንዳሉ አሳያለሁ። አብሽር፣ ሙሴን በደንብ ያውቁት ነበር። ሙሴን ያምኑበት ነበር ሁሉ። ይሄን ማስረጃ እሰጥሃለሁ። አሁን ጅን ምንድን ናቸው? መልአክ አለ። መልአክ ከብርሃን ነው የተፈጠረው።
አምላክ።
ሴጣንን የፈጠረው አምላክ ነው።
አዎ።
Okay። ስለዚህ ሴጣንን አምላክ ከፈጠረው በሰይጣንነቱ ይቀጠዋል አምላክ?
ሴጣንን ሴጣን አድርጎ አልፈጠረውም። ምርጫው ነው ሴጣን ያደረገው። መልአክ አድርጎ ነው የፈጠረው።
እኮ ሴጣን አድርጎ ካልፈጠረው ምን አድርጎ ነበረ መጀመሪያ የፈጠረው?
ነፃ ምርጫ ሰጠው። ሮቦት አይደለም የፈጠረው። አሁን ለምሳሌ ሮቦት ትፈጥራለህ አይደል? በራስህ control ታደርገዋለህ።
አይ አይደለም።
ቆይ ቆይ።
አይ አይደለም። ሴጣን ማለት እርኩስ ነው። ሴጣን ማለት እርኩስ ነው። በቃ ሴጣን ሴጣን ነው።
በምርጫው ነው እርኩስ የሆነው።
ሴጣን ሴጣን አድርጎ ካልፈጠረው መጀመሪያ ምን አድርጎ ነው የፈጠረው?
ንጹህ ነው፣ ውብ ነበር ይላል በመጽሐፍ ቅዱስ እንደውም ሲገልጸው ራሱ በምርጫው መረጠ፣ በልቡ ተመኘ ይላል።
እኮ ንጹህ ነው። እኮ ንጹህ ምን?
እንደውም እንደ አምላክ መሆን ፈለገ።
እኮ ንጹህ ምን? እኮ ንጹህ ምን ነበረ?
ንጹህ መልአክ ነበረ።
Okay። ስለዚህ መልአክ ነበረ። ወደ ሰይጣንነት physically ነው የተቀየረው ወይስ በግብር ነው የተቀየረው?
ምርጫው ነው፣ በምርጫው ነው ሴጣን የሆነው። ሴጣን ማለት እኮ በቃ like physically ተለውጦ ምናምን እኮ አይደለም።
እኮ እኔ ጠየቁ Okay። ስለዚህ ሴጣን still ነው፣ መልአክ ነው፣ ግን ግብሩ ግን የሴጣን ነው ማለት ነው።
አዎ።
ስለዚህ ሴጣን ግብር ነው ወይስ ባህሪ ነው?
አፈጣጠሩ ማለት ግብር አማርኛውን አቅልለው እስኪ፣ ግብር ምንድን ነው?
ግብር ማለት ለምሳሌ ሌብነት፣ ጨዋነት ግብር ይባላሉ። ባህሪ ደግሞ ሰው፣ ጢንዚዛ፣ አህያ፣ ውሻ ምናምን እነዚህ ባህሪ ናቸው። ስለዚህ ሴጣን ባህሪ ነው ግብር ነው?
ግብር ማለት ምንድን ነው አልከኝ?
ግብር ማለት ለምሳሌ የሌብነት ግብር አለ፣ የትሁትነት ግብር አለ፣ የአስመሳይነት ግብር አለ። እነዚህ ግብር ይባላሉ። ወይ ደግሞ
መልካም side የለውም ሴጣን።
እኮ ገባኝ። ሴጣንነት ግብር ነው ወይስ ባህሪ ነው?
አማርኛ ግራ ገብቶኛል፣ ግን ባህሪ የሚለው ያስሄዳል።
Okay፣ ባህሪ ማለት ሴጣን የተፈጠረ ነው። ሴጣን
እንዴ በምርጫው ነው ሴጣን የሆነው አልኩህ እኮ። መልአክ ነበር።
እኮ ግብር ነው። ሴጣን ማለት ግብር ነው። እኮ ሴጣን ማለት ግብር ነው።
ለምሳሌ Okay እሺ፣ ቆይ፣ ግብር ነው። አማርኛ ግራ ገብቶኝ ነው።
እኮ ላስረዳክ፣ ግብር ካልገባክ ላስረዳክ መጀመሪያ። እኔ አሁን ለምሳሌ ሌባ አይደለሁም። ሌባ ከሆንኩኝ የሌብነትን ግብር ለራሴ ገንዘብ ያደረግኩት ማለት ነው፣ ወይ ለራሴ ወደ ሌብነት ተቀየርኩ ማለት ነው። ባህሪ ሰው ነው፣ ግብሬ ግን የሌብነት ይሁን። ገባካ? ስለዚህ ሴጣን ባህሪ ነው፣ ግብር ነው?
ግብር ነው።
በቃ በእኛም በእስልምና ሃይማኖት ሴጣን ተብሎ የተፈጠረ የለም፣ ግብር ነው። ስለዚህ ጂኒዎች የሴጣንነትን ግብር ሲይዙ ሸየጠኑ ወይ ደግሞ ሴጣን ሆኑ ይባላል። እንዲሁም ሰውን ደግሞ ሴጣን የሚባለውን ግብር ሲል ሸየጠነው የሴጣን ሆነ ይባላል። እሺ ይህ ቀላል ነው፣ እንዲህ እንድትረዳው ነው። አፉንስ
Separate ሁለት being ነዋ። በእስልምና ጅን ሌላ ነው፣ መልአክ ሌላ ነው። በክርስትናው በተውራትም በአዲስ ኪዳንም ግን መልአክ ነው፣ የሳተ መልአክ ነው።
እኮ ጂኒ በእናንተ አይታወቅም እኮ ምን እንደሆነ።
አይታወቅም።
አይታወቅም። አዎ፣ ምንም ጂኒ እንዴት እንደተፈጠረ ምናምን ምንም actually ምንም detail ኡ የለም። ይቅርብክ፣ እሱ ወደዛ እንግባ። ቀጥሉ እሱ።
ጅን ጋኔኖችን እግዚአብሔር ነው የፈጠራቸው አይደለም?
እኔ ነው መላእክት ነው የፈጠረው።
ጋኔን ጋኔን
መላእክት ነው የፈጠረው። መላእክት ነው የፈጠረው። እ?
አጋንንት የሉም እንዴ?
መላእክት ደረጃ አላቸው። ኃይላት፣ ስልጣናት፣ ጭፍራ ምናምን መላእክት ደረጃ አላቸው።
ስለ መላእክት ስለ አጋንንት፣ አጋንንትን እግዚአብሔር ነው የፈጠራቸው?
ያው አዎ መላእክት ነበሩ።
ከምንድን ነው የፈጠራቸው አጋንንት?
እንዴ ከምንድን ነው?
የሰው ልጅ ለምሳሌ ከአፈር ተፈጠረ። እነሱ ከምንድን ነው የተፈጠሩት?
አይ እኔ ይህን አላውቅም።
እሺ።
መላእክት እንደተፈጠረ አላውቅም።
በጣም ጥሩ። እሺ፣ እንደ ክርስትና ሴት ልጅ አግብታ ድንግል ካልሆነች ማታ ባሏ ሲገናኛት ቀጥቅጣቸው ግደሏት ይላል እግዚአብሔር። ليش ለምን? ምን ትላለህ? አግብታ ሴት ልጅ ድንግል ካልሆነች ቀጥቅጣችሁ ግደሏት በድንጋይ ይላል። ምን ትላለህ?
ኪዳን ነዋ። ብሉይ ኪዳን ደግሞ ለዓለም አይደለም የወረደው፣ በእስልምና በክርስትና።
Okay፣ የሆነ ጊዜ ላይ አምላክ ግን ኢየሱስ ክርስቶስ አውርዶት ነበር ይሄን ህግ አይደለ? ለሰዎች።
ለእስራኤል ሕዝብ ወርዶ ነበረ።
በጣም ጥሩ። ስለዚህ ይሄ ጭካኔ ነው ዛሬ ብለህ ይሄንን ካፈርክበት የዛኔ ያንን ህግ ያወረደው የዛሬው አምላክ ነው አይደለ? ወይንስ ሌላ አምላክ ነው? የአሁኑ አምላክ ነው አይደለ?
ያው አምላክ ነው።
ሴት ልጅ የካህን ልጅ ዝሙት ሰርታ ከተገኘች በእሳት አቃጥላችሁ ግደሏት ይላል እግዚአብሔር። አቃጥሏት ይላል። ከነ ህይወቷ ትለኮሳለች። ይህን
ያው እንትን ይኖራል፣ ከምን አንጻር ሊያወራ እንደቻለ ምናምን ማየት አስፈላጊ ነው። እኔ አሁን አላውቀውም፣ ስለ የትኛው ጥቅስ እያወራ እንደሆነ እራሱ አላውቅም።
ከፈለክ አሳያለሁ። ችግር የለውም፣ ችግር የለውም። እግዚአብሔር ምን አለ? በክት እንዳትበላ አንተ ቅዱስ ሕዝብ ነህና አለ። ነገር ግን ለድሃ ስጡት፣ ውጭ ላይ ለተቀመጠ ወይንም ለእንግዳ ሽጡት ይላል። ምን ትላለህ? አምላክ ፍትሐዊ ነው አይደለ? በክት የበከተውን
ብሉይ ኪዳን ነው ይሄ ሁሉ።
አሁን አምላክ
ይሄ ሁሉ አሁን የምትላቸው አዲስ ኪዳን ላይ የሉም።
አዲስ ኪዳን ሲጀምር ህግ የሚባል የለውም እንጂ ባዶ እኮ ነው። ህግ የለውም። ምን ህግ አለ አዲስ ኪዳን ላይ? ንገረኝ፣ አንድ ህግ ንገረኝ እስኪ። አዲስ ኪዳን ላይ ህግ አለ እንደ? የለም።
አትስረቅ ተብሏል፣ አትስረቅ ተብሏል፣ አታመንዘር ተብሏል። እንደውም ጳውሎስ ምን እንዳለ ታውቃለህ?
ቆይ አንዴ።
እንዳታገቡ አለ። እሺ።
አንዴ ቆይ። ከብሉይ ኪዳን አዲስ ኪዳን ላይ ካሉ ህጎች እስኪ ስጠኝ።
ጥቅስ።
ከማስረጃ ጋር።
እኔ አሁን ተዘጋጅቼ የገባሁት ምናልባት ነገ ላመጣልህ እችላለሁ። ነገ እንደዚህ መግባት እንትን ካለን የአዲስ ኪዳን ህጎች ላይ ላመጣልህ እችላለሁ።
ችግር የለውም። እሺ። ስለዚህ እነዚያን ህግጋቶች እግዚአብሔር ያወረዳቸው በሆነ ጊዜ ላይ ያወርዷቸዋል። ራሱ የዛሬው አምላክ ነው አይደል? ያንን ጭካኔ የተሞላበትን ህግ ያወረደው፣ ህጻናቶች እንዲገደሉ፣ ሴቶች እንዲገደሉ፣ ሽማግሌዎች እንዲገደሉ፣ ይህን ሁሉ ህግ ያወረደው ራሱ የዛሬው ነው አይደለ? ወይንስ ሌላ?
Actually የሁለታችን actually ተውራት እኮ ለሁለቱም ነው የወረደዋ ካልተሳሳትኩ።
ለማን?
ለሙስሊም ስለ ያ
ቆይ፣ ከታች ጥቅስ እያሉ ነው። ቆይ አንድ ጥቅስ ለጥፍላችሁ።
ሁለታችንም የምናምንበት ነው።
Screenshot ይውሰዱ። አንዴ።
ተውራት እስላምም ክርስቲያንም የሚቀበለው ነው።
ብሉይ ኪዳን የሚባል መጽሐፍ እኛ አናውቅም። ይሄ የሰው እጅ ተቀላቅሎበታል፣ የአምላክ ነው አንልም። ያ እና እግዚአብሔር ምን ይላል? አንተ ለአምላክህ ለእግዚአብሔር የተቀደስክ ሕዝብ ነህና የበከተውን ሁሉ አትብላ። ይበላው ዘንድ በአገርህ ደጅ ለተቀመጠ መጻተኛ ወይንም ድሃ ትሰጠዋለህ፣ ወይንም ለእንግዳ ትሸጠዋለህ አለ። ያ ሰላም፣ በክት እንዳትበሉ ካለ በኋላ ለድሃ ግን ውጭ ላይ ለተቀመጠ መጻተኛ ድሃ ወይንም ለእንግዳ ሽጡለት፣ ስጡት ይላል። ይሄ ነው።
ያው አንድ ጥቅስ ማንበብ በመሰረቱ ነው ያለ ጥቅሱ ንገረኝና።
ሙሉ መጽሐፉን አንብበው፣ እሺ፣ ችግር የለውም።
ጥቅሱ ንገረኝና።
ሌላኛው ምንድን ነው?
እሱ
ሌላኛው አንድ ጊዜ
አንድ ጥቅስ አለኝ ለእግዚአብሔር ሴት መስዋዕት የሚደረግበት፣ ሴት ልጅ ታርዳ ተቃጥላ መስዋዕት የምትደረግበት፣ እሱንም ቢያየው አሪፍ ነው።
መጽሐፈ መሳፍንት።
የለም፣ ይሄ እንኳን የለም።
አለ፣ መሳፍንት ላይ ነው አይደለ?
ጥቅሱ አወዛግቦ ካልሆነ በስተቀር የለም። አምጣው።
ኧረ በደንብ አለ።
መሳፍንት 11።
ጥቅስ ቆርጦ ማንበብ።
አለ አለ፣ መሳፍንት ላይ አለ።
11:39።
የጠየቃችሁኝ አይነት ጥቅስ እጠይቃችኋለሁ። እኔም anyways።
ኧረ አብሽር።
እሺ፣ መጽሐፍት መሳፍንት
ጌታ ዘመንሽ ይባርክ። እሺ።
ምዕራፍ ስንት ላይ ነበር?
11:39። እንደውም ሙሉም ቢያነቡ የበለጠ contextual ይረዳዋል። 39 ላይ።
ጃ ይሰማል።
ወይ አዎ እሱ።
ወላሂ በጣም የገረመኝ ማለት ነው የሆነ atheist ልጆች ናቸው። ገና ቲክቶክ ላይ እንደመጣ አካባቢ ማለት ነው። እምነት አልባ ልጆች ናቸው እና እንደ አጋጣሚ እያወሩ ሰምቻቸው ነበር ቲክቶክ ላይ ማለት ነው። አንደኛው እኔ ክርስቲያን ነበርኩኝ፣ atheist ሆኜ ነው፣ እምነት አልባ ሆኜ ነው እምነት አልባ እንደሆነ ያደረገኝ ይሄ ጥቅስ ነው አለ። እውነተኛ የነቢያት አምላክ እንዴት ነው የሰው የሚቃጠል መስዋዕትን ሴት ልጅን ይሄንን የሚፈልገው የሚቀበለው እንዴት ነው አለ። በዚህ ምክንያት ይሄን ማለት ነው።
በጣም እኮ ነው የሚያስፈራው። በጣም ነው የሚያስፈራው።
የምትረዳው ምንድን ነው? የሰውን ደም የሚፈልገው ጣዖት አምላኪዎች እንደሆን ሌላ ቦታ ላይ ይናገራል። እዚህ ጋር ራሱ ደግሞ ለእግዚአብሔር ሲደረግ እናያለን። ተመልከቱ፣ አንብቡለት።
ይማ ምን ይላል መሰለ፣ አሁን ትረዳዋለሽ። ሙሉ ብታነበው ነው እንደሚገባ። አሁን ተቆርጦ እንደውም ሲሆን አይገባህም። 2 ወር ከተፈጸመ በኋላ ወደ አባቷ፣ ቆይ gifter ኦች አንዴ እንትን ወይ ውስጥ አስከፍ አድርጉት ወደ ላይ ትንሽ።
ከመጀመሪያ አድርግለት ታሪክ እንዲገባ።
Okay፣ ወርታች እሺ አድርጉት። እንትን ነው። አዎ፣ 2 ወር ከተፈጸመ በኋላ ወደ አባቷም ተመለሰች። እንደ ተሳለውም ስለቱን አደረገባት። እርሷም ወንድ አላወቀችም ነበር። የእስራኤል ሴቶችም ልጆች በዓመት በዓመቱ እየሄዱ የገላዳውያን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ አለ። ይህ አደረገባት የተባለው አባትየው እግዚአብሔር ከረዳኸኝ መስዋዕት አቀርብልሃለሁ፣ በቃ ቀድሜ ያገኘሁትን መስዋዕት አቀርብልሃለሁ ብሎ ከዛ እንትን የጸለየው ነገር ከደረሰለት በኋላ ልጅቷን አገኛት፣ መስዋዕት አርዶ አቃጠላት። አቃጥሎ የሚቃጠል መስዋዕት ነው እንደውም እንትን ያለው እና ልጅቷ ከሌም ትላለች።
ወደ ላይ ከፍ በልና አንብበው። ለእግዚአብሔር ቃል የገባው ነገር ነበር።
እሺ፣ እንትኑን ንገረኝ፣ ጥቅሱን ንገረኝ እስቲ።
ወደ ላይ ከፍ
መሳፍንት 11።
መሳፍንት 11:37።
በቃ ሙሉን አንብበው፣ ሙሉን እንድትረዳ።
እሺ፣ ሙሉን አነበዋለሁ።
ከኦርቶዶክስ ቤተ እምነት ነህ? ጠይቅ እውነቱን። ከኦርቶዶክስ ቤተ እምነት ነህ?
አይደለሁም።
Okay፣ ጴንጤ ነህ እኮ እንትን 81 መጽሐፍን ትቀበላለህ?
ተሐድሶ። ተሐድሶ አልቀበልም።
Okay፣ እሺ።
እሺ ቤኒ ሰላም፣ እንዴት ነሽ? ወንድና መሰለኝ።
ሰላም ነው።
ማን ነው?
አለን። አሁን ያነበባችሁትን ጥቅስ ሰምቼዋለሁ። Like ጥቅሱ የሚያወራው እግዚአብሔር ልጅህን ሰዋልኝ ወይም ደግሞ እንደዛ አላለው። ራሱ በሰዓቱ የነበረው የሰዋለት ሰው ነው። ቀድሜ ያገኘሁትን ነገር እሰዋልሃለሁ ብሎ ራሱ ቃል ገባ። ሰው ቃሉን ፈጸመ። እግዚአብሔር እንደዛ አድርጋሉ አለ።
እግዚአብሔር አቀባው ይሄን ነገር አታድርጋ ነው።
ይሄ የራሱ ቃል እኮ ይሄን ነገር አደርጋለሁ አለ።
እንዴ?
ሰው አረገ።
ይሄ ቃል የተቀመጠው በእግዚአብሔር መጽሐፍ ላይ ነው አይደለ?
አዎ፣ በእግዚአብሔር መጽሐፍ ላይ ነው። ልክ ነው።
በጣም ጥሩ። እግዚአብሔር ይሄን ነገር ሰውየው በሚያደርግ ጊዜ ያውቃል አያውቅም? ንጹሕ የሆነችን ልጅ
እሺ፣ እኔ ደግሞ ሌላ ጥያቄ ልጠይቅህ።
ቆይ አንዴ።
እግዚአብሔር ይሄንን አርግ ብሎታል አላለው?
ተረጋጋ፣ ተረጋጋ።
ግደልልኝ አላለው?
እንዴ እንዴ!
Okay፣ እሺ፣ ቀጥል። እሺ።
እነዚህን አካሎች እግዚአብሔር ይሄንን አደርጋለሁ እያለ እየተናገረ እግዚአብሔር ይሄን ነገር በሚያደርግ ጊዜ ሰውየውን ተቃውሞታል አልተቃወመውም? መጀመሪያ ነገር ምድር ላይ እንደሚደረግ ያውቃል። በእርሱ ስም እየተደረገ እንደሆነ ያውቃል። እግዚአብሔር የተቃወመበት አለ ተቃውሞታል በለንና ማስረጃ አስቀምስ። እሺ።
ከምን angle ነው እግዚአብሔር የሚቃወመው?
ይሄን ነገር በእርሷ ላይ ከመፈጸሙ ማለት ነው። እርሷን መስዋዕት
Okay፣ በዛ ዘመን ስለት የሚባል ነገር ይሄ ምንድን ነው? ይሄ መስዋዕት የሚባለው ነገር ይቀርባል ለእግዚአብሔር። ሰው ቀድሜ ያገኘሁትን ነገር መስዋዕት አደርግልሃለሁ አለ። እሱ ጦርነት ነው፣ እንትኑ ጦርነት ነው። ከጦርነት ከአሸንፌ ከተመለስኩኝ መስዋዕት አደርግልሃለሁ ቀድሜ ያገኘሁትን ነገር አለ። ሰው በዛ ስለቱ ቀጠለ። ቀድሞ ያገኘው ልጁ
ኡስታዝ ቁጥር ሀያ ዘጠኝ ነው ያየው። 29 ላይ ያድርጉት። ቁጥር 29።
መሳፍንት።
አዎ፣ እዚሁ ላይ 29።
Okay።
ይኸው አንብበው ቢኒ፣ አንብበው ውስጥ።
እግዚአብሔር መንፈስ፣ እሺ፣ የእግዚአብሔር መንፈስ ላይ መጣ። እሺ፣ እርሱ
ምንድን ነው የመጣው?
ጭራሽ እግዚአብሔር መንፈስ የሚመጣበት አካል ነው። ይህን ጉድ አደረገ።
እሱ ምን እንደሆነ ታውቃለህ? ስለቱን ከመሳሉ በፊት እኮ እግዚአብሔር ተስማምቷል። እግዚአብሔር መንፈሱ ልኮበት እንዲህ ካረክልኝ እንዲህ አደርግልሃለሁ ብሎ already deal አድርገው ነው የሄዱት ወደዛ ማለት ነው፣ ሲጀመር ማለት ነው። እና ብቻ ያሳዝናል። ይሄ ነገር አሁን በእስልምና ቢኖር ኖሮ አስበው እሱ በስመ አብ ቲክቶክ ትቃጠል፣ ዓለም ትቃጠል ነበር።
አይ፣ ከዚህ ማይተናነሱ አሉ። Actually ያው ያለ መረጃ ላለማውራት ብዬ ነው እንጂ ግን የገላትያ 1:8ን ገላትያ አንድ ስምንትን አግበስብሰን ያለፍነው ገላትያ 1:8ን።
አምጥተህ እናየዋለን።
ወጣ።
እሺ እንዴ ቤኒ ወጣል። የጌታ ሰው የጀማ እንጀራ እንብላ።
የእግዚአብሔርን ኃይልና መንፈስ የሚለውን ዝቅ አደረገው አነበበ።
አጥበልብሎ ነበር። እንትን ነው ክርስቲያኖች ካሉ ወንጌል ትንሽ እንጀራ እስኪበላ ድረስ እሱ ጸጋው ይባረክልክ እንጀራ አይሻልም? ብላ አንተ እስከዛ።
አሳዘነኝ።
መጀመሪያ ሀሳቡን ያወጣው ከራሱ ስለሆነ የእግዚአብሔር መንፈስ የሚለውን ሲያይ ማንበብ አልፈልግም።
ገና ለገና እኮ defend ለማድረግ ቢያንስ እንኳን ቢያነበው።
እንጃ ይሆናል።
ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ።
እስኪ አንድ ጊዜ ቆይ፣ አንድ ደግሞ እንትን ላንብብላቸው። ቆይ እስኪ አንድ ቅድም ጥቅስ ከታች እየጠየቁ ነበር። ኦሪት ዘሌዋውያን ምዕራፍ 21 ላይ ያለው እስኪ ዘሌዋውያን ክርስቲያኖች ቅድም ሁሱ ለተናገረው እንትን ጠይቃችሁ ነበር። ልጥፍላችሁ ጥቅሱ የካህን ልጅ ራሷንም በግልሙትና ብታረክስ አባቷን ታረክሳለች እና በእሳት ትቃጠል ነው የሚለው። ክርስቲያኖች እንዴት ናችሁ? ያው ቅድም ከታች ለምትጠይቁት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ ያ ጀማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ስልኩን አስጠጋው አይታይም እንደ እኔ እኮ በጣም አስጠግቼ እንትን እያልኩ ነው።
አንዴ በትግርኛ ንጽጽር ዳዋ ልጀምር። ትንሽ follow አጥሮኛል። እዛ follow አድርጉኝ በላቸው አንዴ።
አሁን ይታያል ከታች ላላችሁት። ስልኩን አስጠጋ ብላችሁ ግማሽ እያሉ ነው። እሺ እንዴት አድርጌ እሺ አሁንስ እንደዚህ ሙሉ አይደለም። እሺ ቆይ እንደዚህ አሁንስ ለእኔ ግን ሙሉ ሆኖ ነው የሚታየው። በቃ አዎ። እሺ እሱ ቀጥል፣ ጨርሻለሁ። አዎ ለጥፌ ያላቸው ቅድም ለተናገርከው ጥቅሱ ለጥፌ ያለሁ።
ሁሱ ምግብ እየበላ ነው መሰለኝ። እስኪጨርስ እኛ እንቀጥል።